ሰውየው ሞኝ ነው። ኧረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ርቁት፣ ራቁት፣ ተጸየፉት። ዛሬ እኮ በየሜዳው ነው አስከሬን የሚወድቀው አይደለም እንዴ? ደም በከንቱ ይፈሳል፣ የሰው ልጅ ያልቃል። በየዓለማቱ የምንሰማው የጦርነት፣ የግድያ፣ የደም መፍሰስ ነው። ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል። ውሻም እንደዚያው፣ አንበሳውን ዝሆኑም ሰው ግን እንደዛ አይደለም። ሰው ሃይማኖት ይጠይቅ፣ ምግባር ይጠይቅ። ይሄ ህይወት ነው፣ የህይወት አካል። ወደ ዝሙት ወደ ርኩሰት ጨለማ አታስገባም ምጽዋት። የእግዚአብሔርን ረድኤት ታቀርብልሃለች። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። ይሄ ደግሞ ሰራተኛ፣ የሰራተኛ ደሞዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘቡን ነገ ከነገ ወዲያ ለምን ትለዋለህ? አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ። አትርገማት ሀገርህ፣ እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። ምጽዋትም በመጸወት ጊዜ በገንዘብህ አትዘን። በኋላ አንድ ነገር ሲቸግርህ አይ ይህን ባልሰጠው ኑሮ ለዚህ የሆነኝ ነበር ብለህ አትጸጸት ማለት ነው። እግዚአብሔር ረድኤቱን ለየበት። ለኪዳነ ምሕረት፣ ለገብርኤል፣ ለሚካኤል የሰጣቸው መሬቶች በሙሉ ሳያፈሩ ቀሩ። የሰይጣን መሬት ግን በጣም አፈራች። ሰይጣን ተንኮለኛ ነው። ለጊዜው ሀብት ይሰጣል፣ የሆነ ነገር ይሰጣል፣ በጠንቋዩ የተነገረ እውነት ያስመስላል። ሰይጣን በጣም አሳሽ፣ ተንኮለኛ፣ ብልሃተኛ ነው። ክርስቲያን እስኪ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር አባታችን ሊቀ መዘምራን ቆሞስ አባ ፍሬ ስብሐት፣ የዚህ ታሪካዊ እና ጥንታዊ ቤተክርስቲያን አስተዳዳሪ፣ አባቶች፣ ወንድሞች፣ እናቶችና እህቶች ሁላችሁም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ልዑለ ባህሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ። አስተውሉ ክርስቲያኖች፣ ጦቢት ከክርስቶስ ልደት 662 ዓመት በፊት በእስራኤል ምድር ከነበሩ ሰዎች አንዱ ነው። ጦቢት በጣም ደግና ጻድቅ ሰው ነው። በዚያ ዘመን እስራኤል 10ሩ ነገድ ፋርስ፣ ሁለቱ ነገድ ባቢሎን የአሁኗ ኢራቅ፣ ፋርስ የአሁኗ ኢራን ተማርከው ለ70 ዓመት እና ከዚያ ለበለጠ ጊዜ ብዙ መከራ ያዩበት ጊዜ ነው። መጀመሪያ ስልምናሶር ነነዌ በአሦራውያን ከተማ፣ በኋላ ደግሞ ሰናክሬም ነግሰው እስራኤልን መከራ አጽንተው ቀጥቅጠዋቸዋል። በተለይ ስልምናሶር ብዙ እስራኤልን ገሎ አስከሬናቸው መንገድ ላይ እየጣለ መከራ እያሳየ እያሰቃየ የግፍ ግፍ ይፈጽም የነበረ ሰው ነው። እና ጦቢት ደግሞ እግዚአብሔርን ፈጽሞ የሚፈራ ሰው ስለሆነ ምን ያደርግ ነበረ? ንጉስ በሕጋቸው በስርዓታቸው ንጉስ የገደለው ማንም አንስቶ መቅበር አይችልም በሀገራቸው። ጦቢት ግን እግዚአብሔርን የሚፈራ ሰው ስለነበረ ንጉስ የገደለውን ሰው ተደብቆ የብዙዎቹን አስከሬኖች ሰብስቦ ቤት ደብቆ ይውልና ሌሊት ብቻውን በጨለማ እያለቀሰ ብቻውን በግፍ የተገደሉትን ሰዎች ይቀብር ነበረ። ምጽዋት የሚሰጥ ደግ፣ እጅግ ፈሪሃ እግዚአብሔር ያለው በጣም ደግ ክርስቲያን ነው የነበረው ጦቢት። ግን በዚህ የምርኮ ጊዜ እሱም ተማርኮ ወርዶ አብሮ ከሆነ ወገኖቹ ጋር ስቃዩን ይካፈላል። ጻድቃን በምርኮም በረሃብ ጊዜ ለብቻቸው አይተርፉም።
ግን በዘመኑ ከነበረው መከራ ደግሞ ረድኤተ እግዚአብሔር ትከልላቸዋለች። አብርሃም የመሰለ ጻድቅ ተሰዷል፣ ወደ ግብፅ ወርዷል፣ ወደ ጌራራ ሄዷል። ይስሐቅ ተሰዷል፣ ያዕቆብ ተሰዷል፣ 12ቱ ነገድ ተሰደዋል። ግን ረሃብና ችግር በሀገር በዓለም የመጣው ባያልፋቸውም እነሱ በረድኤተ እግዚአብሔር ተከልለው ግን ያልፉታል። የቅዱሳን ታሪክ የሚያስረዳው ያንን ነው። እና ጦቢትም ተሰዷል። በስደት ውስጥ ነው የነበረው። ግን ረድኤተ እግዚአብሔር ጠብቆት፣ ለምንድን ነው ረድኤተ እግዚአብሔር የጠበቀው? አንድን ሰው በመከራ ጊዜ ረድኤተ እግዚአብሔር የሚጠብቀው ሕገ እግዚአብሔርን እየጠበቀ በሕይወቱ የሚኖር ሰው ሲሆን ብቻ ነው። ክርስቲያኖች፣ በተለየ ምክንያት አይደለም። ለማንም ሰው ሕገ እግዚአብሔርን እየጠበቀ የሚኖርን ሰው በማንኛውም የመከራ ወቅት ረድኤተ እግዚአብሔር ይጠብቀዋል። ሕጉን ጠብቀን በሕጉ ለመጠበቅ ያብቃን። ቅዱስ ባስልዮስ እንደሚላቸው ሕግጋትን የምንጠብቃቸው አይደሉም የሚጠብቁን ናቸው እንጂ ይላል። ሕግጋት ለምን ምንድን ነው የምንጠብቃቸው? በአነጋገር እንጠብቃቸዋለን ሲባል ለዚያ የእግዚአብሔር ቃልና ምክር እንታዘዛለን፣ በሕይወታችን ለመፈጸም እንተጋለን ማለት ነው እንጂ ሕግጋት እንስሳን እንደምንጠብቅ የምንጠብቃቸው አይደሉም። አይታመሙም፣ አይሞቱም፣ ምንም አይሆኑም። ግን ምክራቸውን ለሚፈጽም ሰው ሰውየውን ይጠብቁታል ይላል። ሕግጋት ይጠብቁናል እንጂ አንጠብቃቸው ክርስቲያኖች። እና ጦቢት ሕገ እግዚአብሔርን ስለሚጠብቅ ይጠብቁት ነበረ። ታዲያ በዚያ በሚኖርበት ሀገር እንዲህ ያለ ሲኖር አንድ ቀን ከእስራኤል አበይት በዓላት አንዱ በሆነው በበዓለ 50 ዕለት አንድ ነገር ተፈጸመ። በዓሉን አክብሮ መጥቶ በዓሉን አክብሮ እንዳው በስደት ነው ያሉ፣ የተለየ ምኩራብ ምን የላቸውም፣ የተለየ አከባበርም የላቸውም። ግን አከበረው። እሱ እግዚአብሔር በፈቀደለት መጠን አክብሮ ተመልሶ ውሎ ወደ ማታ ወደ 10 ሰዓት ምሳውን ሊበላ ምግብ ቀርቦለት እንደተቀመጠ ልጁ ከውጭ ገብቶ አንድ ነገር ነገረው። ከወገኖቻችን ከእስራኤል አንድ ሰው ተገሎ አስከሬኑ ሜዳ ላይ ተጥሏል አለው። ሜዳ ላይ ተጥሏል ሲለው የቀረበለትን ማዕድ አልበላም ብሎ ትቶት ወጣ። እንደዚህ እናደርጋለን እኛ? እግዚአብሔርን ከመፍራት የተነሳ የማናውቀው ሰው እኮ ነው። የማናውቀው ሰው እግዚአብሔርን የሚያመልክ መሆኑ ብቻ የተነገረን ሞቶ አስከሬኑ ተጥሏል ሲባል ያን አስከሬን ሳልቀብር አልበላም አለና የቀረበለትን ማዕድ ውሎ አንድ ጊዜ የሚበላትን ምግብ ትቷት ወጣ። ከሰው ተደብቆ ተጠንቅቆ ረድኤተ እግዚአብሔርም ጠብቆት ያን አስከሬን ወስዶ ደበቀ። ማታ ቆፍሮ ቀበረው። ገላውን ታጥቦ፣ በእስራኤል ትውፊት አስከሬን የነካ ስለሚረክስ ገላውን ታጥቦ ምግብ በላ። አሁንም አስከሬን የነካ ሰው መንጻቱን ለመፈጸም ዕለቱን ወደ ቤቱ ገብቶ ስለማያድር ከቤቱ ወጥቶ ከእድሞ ከግንብ ስር ተኛ። እንቅልፍ ሲወስደው ለካ ዓይኑ ተገልጦ ኑሯል። ግንቡ ላይ ያሉ አሞሮች ኮሱበትና ኩሳቸው ዓይኑ ላይ አርፎ በጣም ከባድ ብልዝ አውጥቶ ዓይኑን ሁለቱን ዓይኑን አጠፋው። ያን ጻድቅ ሰው። ጻድቃን ገድለኞች ናቸው፣ መከራ አያጣቸው። ዓይኑን አጠፋው፣ ዓይነ ስውር ሆነ። ዓይነ ስውር ሲሆን ጦቢት እድሜው መጽሐፍ ቅዱስ 58 ዓመቱ ነበረ ይላል። ስንት ዓመቱ ነበር አልኳችሁ? የ58 ዓመት ሰው በሆነበት ጊዜ ዓይኑ ጠፋ። ዓይኑ ጠፍቶ እግዚአብሔርን እያመሰገነ ኖረ። በኋላ ግን የእስራኤልን መከራ አልቀላለ። ስደቱ ምርኮ ተፈጽሞ ወደ ሀገራቸው አልገቡም። መከራውም አልቀነሰም፣ አረጀ እና ልክ ዓይኑ ከታወረ በኋላ እንደገና እግዚአብሔር ሌላ 58 ዓመት ሰጥቶት በዓይነ ስውርነቱ ከኖረ በኋላ በእርጅናው ዘመን ጦቢት አንድ ነገር አሰበ። ያሰበው ሐሳብ ምንድን ነው? በምርኮ ወደዚህ አሁን ወዳለበት አካባቢ ሲመጣ ከነበረው ሀብት ንብረት ብዙውን አንድ ዘመዱ ምድያም የሚኖር ገባኤል የሚባል ሰው ጋር በአደራ ገንዘቡን አስቀምጦ ነበረ እና አሁን መሞቻዬ ደርሷል፣ ደክሜያለሁ አለ እና ወደ እግዚአብሔር ጸለየ። እግዚአብሔር ሆይ በቃ ይበቃኛል፣ ነፍሴን ውሰድ፣ ይብቃኝ፣ ይሄ የመከራ ሕይወት ይብቃኝ፣ ምን ነው ተውከኝ፣ ጥራኝ፣ አንተ ነፍሴን ውሰድ ተቀበል አለና ጸለየ። በእምነት ስለሚጸልይ እግዚአብሔር እንደሚሰማው ያምናል። ግን የዚያ ጊዜ ጸሎቱ ምሬት ያለበት ነው። በቃኝ ውሰደኝ አለና ወደ እግዚአብሔር ጸለየ። ይህን ስለ ጸለየ እንደሚሞት ስላሰበ ያስቀመጠውን ባደራ ንብረቱን ለአንድ ልጁ ለጦቢያ ሳያወርሰው ማለፉን አሰበና ልጁን ጠራው። ማንን? ጦቢያ። አባትየው ጦቢት ነው፣ ልጁ ጦቢያ ይባላል። ጦቢያን ጠራውና ይህን ገንዘብ እንዲያመጣ ሊመክረው አሰበ እና መጀመሪያ ምክር መከረው ልጁን ገንዘቡን አምጣ ከማለቱ በፊት። መጽሐፈ ጦቢት ምዕራፍ 4 ላይ እንዲህ ይላል የእግዚአብሔር ቃል። ስሙ ይሄን ምክር፣ እግዚአብሔር አይነ ልቡናችንን ያብራልን። ጦቢትም በዚያች ቀን በሜዶኑ ሰው በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ ይላል። ሜዶን ነው ያለበት ሀገር። እነሆ ልሙት ብዬ አሰብሁ፣ ልጄን ጦቢያን ጠርቼ የማልነግረው ምንድን ነው? ሳልሞት የማልነግረው ስለምንድን ነው ብሎ አሰበ። ጠርቶ ልጄ፣ ተመልከቱ፣ የመጀመሪያው ምክሩ አባት ለልጁ የመከረው ምክር። የዚህ ዓመት ጦቢት በመንፈስ የሁላችንም አባት ስለሆነ እኛ እንደ ልጆች ሁላችንም የአባት ምክር እንስማ። አሁን እንዲህ ይለዋል፣ ልጄ አለው አባቱ፣ በሞትኩ ጊዜ አክብረህ ቅበረኝ፣ እናትህንም ጠብቃት፣ በሕይወትም በኖርህበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት። ልጅ በማህፀንም በአንተ በማህፀን ሳለ በአንተ ብዙ መከራን እንደተቀበለች አስብ። ይህን አስበህ በሞተችም ጊዜ ከኔ ዘንድ በአንድ መቃብር ቅበራት አለው ይላል። የሚያሳዝን ምክር። በተለይ ወጣቶች ስሙ፣ ሰንበት ተማሪዎች ስሙ። በእውነት እንዴት የአባት ልጁን እንደሚመክረው፣ ወላጆችም ስሙ፣ ልጆቻችሁ ምን እንደምትመክሩ፣ እንዴት እንደሚመከር ልጅ አድምጡ ከመጽሐፍ ቅዱስ። እናትህን አክብራት። ወጣቶች እናታችሁን አክብሩ፣ አታሳዝናት። በማህፀን ሳለህ አንተ ብዙ መከራ እንደተቀበለች አስብ። ስለዚህ እኔን ጥሩ አድርገህ ቅበረኝ አለው። እሱ በመንገድ የተጣሉትን ሁሉ ሲቀብር የኖረ ሰው ስለሆነ አክብረህ ቅበረኝ። ስለ ራሱ ያለው ወይም ብቻ ነው። አክብረህ ቅበረኝ። ልጆች ወላጆቻችሁን አክብራችሁ ለመቅበር እግዚአብሔርን ለምኑት። በእውነት ወላጆች ልጆቻችሁን አሳድጋችሁ ድራችሁ ኩላችሁ ጎጆ አስወጥታችሁ ለማየት እግዚአብሔርን ለምኑት። ልጆች ደግሞ ወላጆቻችሁን ለመቅበር በአግባቡ በስርዓት ለመሸኘት ልንለምነው እግዚአብሔርን እና በኋላ ደግሞ ቆይተህ ቆይተህ በሞተች ጊዜ ደግሞ አክብረህ አሁንም ከኔ ጎን ቅበራት አለው። ከጎን ለመቀባበር ያብቃን በእውነት። ዛሬ እኮ በየሜዳው ነው አስከሬን የሚወድቀው አይደለም እንዴ? ደም በከንቱ ይፈሳል። የሰው ልጅ ያልቃል። በየዓለማቱ የምንሰማው የጦርነት የግድያ የደም መፍሰስ ነው። እግዚአብሔር የእርቅና የሰላም ያድርግልን። ልጆች የወላጆችን ምክር ብትሰሙ፣ ወላጆችም እግዚአብሔርን ሰምታችሁ ከእግዚአብሔር ያገኛችሁትን እንደ ጦቢት ለልጅ ብትመክሩ ሀገር ሰላም ይሆናል። ክርስቲያኖች ይሄን ነው መኑ። ይህን ስለ እናቱ ከመከረው በኋላ ቀጠል አድርጎ ደግሞ እንዲህ አለው፣ ልጄ በዘመን ሁሉ ፈጣሪህ እግዚአብሔርን አስበው፣ ትእዛዙን መካድና በደልን አትውደድ። በሕይወትም በኖርበት ዘመን ሁሉ እውነተኛ ስራ፣ በበደል ስራም ጸንተህ አትኑር። ልትበድል ትችላለህ፣ ግን አትጽናበት። ተመለስ፣ ንስሐ ግባ አለው። እውነት ነገርን ከሰራሃት በሰራኸው ስራና በጎዳና ሁሉ ትከናወናለህ። እውነትን የሰሯት ሰዎችም ሁሉ ስራቸው ይከናወንላቸዋል አለ። እግዚአብሔር ስራችን ያከናውንልን። በመጽሐፍ ስራው ተከናወነለት የተባለ ዮሴፍ ነው። ለምን? ዮሴፍ እውነተኛ ነው። ለወንድሞቹ እንኳን ያላደላ፣ የወንድሞቹን ተንኮል ለአባቱ የገለጠ፣ እንዲመከሩ፣ እንዲገሰጹ፣ እንዲስተካከሉ እነሱም ቀንተውበት የሸጡት፣ ለመከራ አሳልፈው የሰጡት፣ ግን ግብፅ ወርዶ እግዚአብሔር ስራውን ያከናወነለት፣ ይሰራው የነበረውን ስራ ሁሉ በእጁ እግዚአብሔር የሰራለት ሰው ዮሴፍ ነው። ለምን? እውነተኛ ስለሆነ። እውነተኞች ሰዎች ስራቸው ይከናወንላቸዋል። አዎ፣ ዛሬ ዘመን ስራ በጉቦ ነው የሚከናወነው ይባላል። በማካፈል፣ በቅልጥፍና፣ በማጭበርበር። ግን እግዚአብሔር ለእውነተኞች ስራቸውን ራሱ እግዚአብሔር ያከናውንላቸዋል። ሰይጣን ከሚያከናውንላችሁና እግዚአብሔር ከሚያከናውንላችሁ ማን ቢያከናውንላችሁ ይሻላችኋል? ማን ያከናውንልን? አቡነ እስጢፋኖስ አንድ ታሪክ ነገሩኝ። ኤርትራ ስራ አስኪያጅ በነበሩበት ጊዜ ኤርትራ ከኢትዮጵያ ሳትገነጠል፣ አሁን ጅማ ያሉት ሊቀ ጳጳስ ናቸው። እውነተኛ ታሪክ የሰሙትን እዛ ነገሩን። በኤርትራ ገበሬው እህሉን ሲዘራ በሰሜን በኢትዮጵያ በአብዛኛው ይሳላል። ምን ብሎ ነው የሚሳላ? ከበረድ፣ ከውርጭ፣ ከሌላም ከሌላም ከጠበክልኝ ከዚች ለቤተ ክርስቲያን አስራትህን እሰጣለሁ ይላል። አውድማው ላይ ሰፍሮ ያመጣል ለቤተ መቅደስ። እና የአንድ ገበሬ ግን ምን አለ? እንዲያው ሰው ሰይጣን ስሙን ያከፋዋል፣ እስኪ ልሞክረው አለ እና አንዷን ለኪዳነ ምሕረት ይችን መሬት አንቺ ጠብቂ፣ ምርቷ ጥሩ ከሆነ ከ10 አንድሽን እሰጣለሁ አለ። አንዱን ለገብርኤል፣ አንዱን ለሚካኤል ሰጠና አንዱን ለሰይጣን። እንዲሁ ሰው እኮ እንዲሁ እንግዲህ ስም ሲከፋ ነው የምሰማው። ቁም ነገረኛ ትሆን አትሆን አላውቅም፣ እየተጠራጠረው አያችሁ። እስኪ አንተ ጠብቃት አለና እንትን አለው። እንዲህ ያለ ጥርጥር ሲያድርበት እግዚአብሔር ረድኤቱን አራቀበት። ሰይጣንን ከቅዱሳን ጋር አብሮ ደለደለዋ። አንዳንዱ ሰው በዚህም ኪዳነ ምሕረት ይመጣል፣ በዚህ ሩፋኤል ይመጣል፣ በዚያ ደግሞ ጠንቋይ የሚሄድ ሰው አለ። እንደዚህ እኩል እኩል የሚያደርግ እግዚአብሔር ረድኤቱን ለየበት። ለኪዳነ ምሕረት፣ ለገብርኤል፣ ለሚካኤል የሰጣቸው መሬቶች በሙሉ ሳያፈሩ ቀሩ። የሰይጣን መሬት ግን በጣም አፈራች። ሰይጣን ተንኮለኛ ነው። ለጊዜው ሀብት ይሰጣል፣ የሆነ ነገር ይሰጣል፣ በጠንቋዩ የተነገረው እውነት ያስመስላል። ሰይጣን በጣም አሳሽ፣ ተንኮለኛ፣ ብልሃተኛ ነው። ክርስቲያኑ ሰውየው ሞኝ ነው። ኧረ ለካ ሰይጣን ቁም ነገረኛ ነው አለ። ሰዎች ዝም ብለው ነው የሚያሙት። ለካ ሰይጣን ቁም ነገረኛ ነው አለ። እና ደግሞ ምን ያደርጋሉ? ለቤተ ክርስቲያን እህሉን ብቻ ሳይሆኑ የሚሰጡ በዚያ መሬታቸውን ፍሬያማ ባደረገላቸው ጻድቅ ስም በአንዱ ስም ይዘክሩና ቄሶቹን ጠርተው ባርኩልን ይላሉ። እንደዚህ ልማድ አላቸው። ይሄ ሰውዬ ግን አሁን ፍሬያማ ያደረገለት ሰይጣን ነው፣ እዘክራለሁ ያንተን አለና እህሉን አስገብቶ ለሰይጣን ድግስ አዘጋጅቶ ቄሶቹን ኑና ለሰይጣን ደግሻለሁ ባርኩልኝ አይላቸውም። ደግሞ ድፍረቱ እንደው እኮ ይገርማል እኮ። በኋላ ሰይጣን ተመልከቱት፣ ለተንኮሉ እኮ ነው። እምነቱ ጥርጥር ያለበት ሰው ትናንት አስተምሬያላቸዋል። ሁለት ሐሳብ ያለው ሰው ከእግዚአብሔር አንዳች አያገኝም የሚለውን የያዕቆብ ጥቅስ ትላንት ሰምታችኋል አይደለም? የያዕቆብ መልእክት ምዕራፍ 1 ቁጥር 7 ላይ በሐሳቡ የሚወላውል ሰው ከእግዚአብሔር አንዳች እዚህ ከሰይጣንም አያገኝም፣ ከእግዚአብሔር አያገኝም። እንዲህ ያለ ሰው ሰይጣን ግን ለማሳት ይሄን አደረገለት። በኋላ እንዲህ ሲል ቄሶቹ ምን አይነት ሰው ነህ አንተ? ምንስ ብትደፍር ነው እኛን ዞር በል አሉት። ወይ ሰይጣን ወይ ሰይጣን፣ መጀመሪያ እህሌን ከበረዶ ጠበቃት፣ ከሌላ ነገር ጠበቃት፣ አሁን ደግሞ ቄሶች እንዳይበሏት ጠበቀልኝ እያለ እያማ ተመለሰ። በኋላ እውነተኛ ታሪክ ነው። ድግሷን ደግሳ ወዳጆቿን ልታበላ ሚስቱ ቅቤ ረስታ ኑሮ ቅቤ ስታነጥር ቅቤው ነዶ ቤቱ በሙሉ ጠፍቶ ሀብት ንብረቱ አንድ ላይ ወደመበት አሉ። ይኸው ሰይጣን መጨረሻው ጥፋት ነው። ክርስቲያኖች ከእንዲህ ያለ ጥፋት እግዚአብሔር ይጠብቀን በእውነት። እና ስራችሁን በአጭበርባሪዎች በሌቦች መከራ ነው መቼም ይሄ ዘመን፣ ግን እውነተኞቹ ናችሁ ስሩ። አንድ ሰው ሳያጭበረብር ሳይሰርቅ የሰው ጥቅም ሳይቀማ ተገዶ መብቱን በግድ ሊያስከፍሉት ይችላሉ። ይሄ አይነቀፍም። ለምንድን ነው አይነቀፍም ያልኳችሁ? በዘመነ ሰማዕታት ብዙ የሰማዕታት አጽሞችን ብዙ ክርስቲያኖች ገንዘብ እየከፈሉ ወስደዋል። አጽም ለመውሰድ ይሄ ግዴታ ነው፣ ስቃይ ነው። ይሄ ለማጭበርበር አይደለም። ይሄ ለሌላ ጥቅም አይደለም። መብታቸውን መብት የተፈጥሮ መብታቸው ሁሉ በገንዘባቸው እንዲገዙ የተደረጉ አሉ። ይሄ የግፍ ግፍ ይባላል። የግፍ ግፍ ይሄ የግፍ ግፍ መፈጸም ነው። ሰው በዚህ አይወቀስም። ግን ለማግኘት ለጥቅም ብሎ የሚያጭበረብር እና እግዚአብሔር ስራችንን ያከናውንልን። ጦቢት ጦቢያን የሚለው ይሄንን ነው።
እግዚአብሔር እውነተኛ ከሆንክ እግዚአብሔር ያከናውንልሃል። ሐሰተኛ ከሆናችሁ ሰይጣን እንደዚህ እንደ ኤርትራው ሰውዬ እንደ ሌሎቹም ጊዜያዊ ሀብት ይሰጣችኋል። አንዳንድ ነገር ያደርግላችኋል፣ ግን ትጠፉበታላችሁ። እንኳን ነፍሳችሁ ስጋችሁ አይጠቀምበትም። ክርስቲያኖች በእውነተኛው መንገድ ሄደን ለመጠቀም ያብቃን በእውነቱ። እና ምክሩን ስሙ፣ ምክሩን ስሙ። ከገንዘብህም ምጽዋት ስጥ ይለዋል። ሶስተኛው ይሄ ነው። መጀመሪያ ስለ እናት መከረው፣ ሁለተኛ ስለ እውነተኛ ስራ መከረው፣ ሶስተኛ ስለ ምጽዋት ይመክረዋል። የዓመቱ ማጠቃለያ ነው። እነዚህም ምክሮች ለማስታወስ ለመተግበር ያብቃን እግዚአብሔር። እናትህን አጥብቀህ አክብራት። ወጣት ድሃ እናትህን አክብራት። ያለ አባት ያሳደገችህን እናት አክብራት። ደህና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልህ ሁን፣ ሞኝ አትሁን። በሰው እናት አይታ አትናቃት እናትህን። በሰዎች እናት እያነጻጸረ እናቱን እንደሚንቅ የተረገመ ሰው የለም። እናትህን አክብር። አድምጥ ክርስቲያን። እናቱን የጠላ ሰው፣ እናቱን የማያከብር ሰው፣ ከእርሷ በመወለዱ እንደተጎዳ የሚያምን ሰው፣ ይሄ እግዚአብሔርንም የካደ ሰው። እናትህ የስጋ እናትህ፣ እናትህ ሀገርህ፣ እናትህ ቤተ ክርስቲያንህ፣ እነዚህን አክብር። እናትህ ድንግል ማርያም፣ አራቱን እናትህን አክብር። አራቱን እናቶችህን፣ የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት አገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችብን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም፣ ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ ነው። አትርገም ሀገርህን፣ አትጥላ። ይህ ሀገር አትበል፣ ይህ አካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ፣ አገርህን አትጣል። ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትበልህ፣ ና ስትልህ ሂድ፣ ስትልክህ ተላክ፣ እሺ በላት። ወጣት፣ እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው። የእግዚአብሔርም ትእዛዝ እንደዚያ ነው የሚለው፣ አስርቱ ትእዛዛት። እናትና አባትህን ምን አድርግ ነው የሚለው? አክብር። አባትህን አክብር፣ እናትህን አታሳዝን። ወጣት፣ የመጀመሪያው ምክሩ ይሄ ነው። ሁለተኛ እውነተኛ ነገር ስራ አለ። ሶስተኛው ላይ ነው ያለነው፣ ምጽዋት ስጥ። ይገርማል። እንዲህ ይለዋል፣ ከገንዘብህም ምጽዋት ስጥ። ምጽዋትም በመጸወት ጊዜ በገንዘብህ አትዘን። በኋላ አንድ ነገር ሲቸግርህ አይ ይህን ባልሰጠው ኑሮ ለዚህ የሆነኝ ነበር ብለህ አትጸጸት ማለት ነው። ለገንዘብህ አትዘን። ስለ ምጽዋት ሰፋ ያለ ነው። አንድ ጊዜ ላንበው። ከድሃም ፊትህን አትመልስ፣ እግዚአብሔር ገጸ ረድኤቱን ካንተ አይመልስም። ድሃን ስታየው አትሰቀቀው። ቆስሎ ሊሆን ይችላል፣ ተልቶ ገምቶ ሊሆን ይችላል፣ ሰውነቱ ሊከረፋህ ይችላል። አትሰቀቅበት፣ አትጸየፈው። ለምን ይለምነኛል ብለህ ፊትህን አትመልስ። እንዲህ ካረክ እግዚአብሔር ገጸ ረድኤቱን ካንተ አይመልስም። ከሰው ላይ ፊትህን ከመለስክ እግዚአብሔር ካንተ ይመለሳል። ክርስቲያኖች አድምጡ። ያለህን ገንዘብ የተቻለህን ያህል ምጽዋትን መጽውት። ምጽዋት መመጽወት ድልብን ታደልብልሃለችና ጥቂቱም ቢሆን ምጽዋት ለመመጽወት በገንዘብህ አትዘን። ምጽዋት በመከራ ቀን ከሞት ታድናለችና ወደ ጨለማ ይገቡ ዘንድ አታሰናብትም። አያችሁ፣ በመከራ ቀን የምታድነው ምጽዋት ናት። ወደ ጨለማ፣ ወደ አለማወቅ የህሊና ጨለማ፣ ወደ ክህደት ጨለማ፣ ወደ ኑፋቄ፣ ወደ ጥርጥር ጨለማ፣ ወደ ዝሙት፣ ወደ ርኩሰት ጨለማ አታስገባም ምጽዋት። የእግዚአብሔርን ረድኤት ታቀርብልሃለች። ለሰው የሚያዝንን ሰው እግዚአብሔር ያዝንለታል። አታስገባም። ምጽዋት ለሚያደርጋትም ሰው ሁሉ በእግዚአብሔር ዘንድ ደግ ስጦታ ናት። ልጄ ይለዋል። ይህን አድርግ። አራተኛው ምክር ምጽዋት ነው። ስንት ምክር ተመከርን? አራት። እናትን ማክበር አይደለም? ሁለተኛው ምንድን ነው ያልኳችሁ?
ደግ እውነተኛ ነገር ስራ። ይሄ ሶስተኛው ነው ምጽዋት። አዎ ምጽዋት ሶስተኛው ነው። እናት አባት አደላችሁን ያስቀየማችሁ ይቅርታ ጠይቁ። አጎት አክስት ይቅርታ ጠይቁ። የቤተሰብ ጋር ሰላሙን። ከዚያ በኋላ እውነተኛ ስራ፣ ከዚያ መጽውት። አራተኛውን ይቀጥላል። አራተኛው እንዲህ ይላል፣ ልጄ ራስህን ከዝሙት ጠብቅ፣ ከአባቶች ልጆች ወገን አስቀድመ ሚስት አግባ፣ ከዘመዶች ካልተወለደች ከባዕድ ወገን ደግሞ አታግባ። አያችሁ፣ ክርስቲያን ካልሆነ ለማለት ነው ለኛ። በእነሱ ደግሞ እስራኤልን ከሚያመልኩት ከነዚያው ከባዕድ ወገን አታግባ። ሃይማኖትህን ጠብቅ። ጋብቻ እንደ እንስሳ፣ እንስሳ አሁን በሬ የትኛዋንም ላም ካገኘ ይወጣል። ውሻም እንደዚያው ነው። አንበሳውን ዝሆኑም ሰው ግን እንደዛ አይደለም። ሰው ሃይማኖት ይጠይቃል፣ ምግባር ይጠይቃል። ይሄ ህይወት ነው፣ የህይወት አካል ነው። እንደዚህ አግባ። እኛ ደጋግ ከሚሆኑ ከጥንት ጀምረው ከነበሩ ከአብርሃምና ከኖህ ከያዕቆብ ከይስሐቅ የተወለድንነንና ከባዕድ የተወለደች አታግባ። ልጄ ሁሉም ከአባቶቻቸው ልጆች ሚስት እንዳገቡ አስብ፣ ልጆቻቸውም እንደተባረኩ የልጅ ልጆቻቸው ምድር እንደወረሷት አስብ። ሃይማኖትን ጠብቀህ ብታገባ ዘርህ ይባረካል። ልጅህ የልጅ ልጅህ ይባረካል። ርስት እንደወረሱ አስብ። ግብፅ እንኳን ተሰደው ርስት ወርሰዋል። በእውነቱ ይህን አስብ አለው። ይህን እንድንፈጽመው እግዚአብሔር ይርዳን። አራተኛው ይሄ ነው፣ ከዝሙት መጠንቀቅ፣ እውነተኛ ጋብቻን መመስረት። አታውደልድሉ፣ አትንከራተቱ፣ በጊዜ አግቡ። እድሜያችሁ ሲደርስ በስርዓት ክርስቲያኗን አግባት፣ ክርስቲያኑን አግቢው። አብራችሁ ሰርታችሁ ደጉ፣ ተመረቁ፣ ተባረኩ። ዝሙትን ሽሹት፣ ርቁት፣ ራቁት፣ ተጸየፉት። አምስተኛውን ይቀጥላል። ልጄ አሁንም ባልንጀራህን ውደድ። ማንን ውደድ? ባልንጀራህን ውደድ። ይህንንም ልጨርሰውና አንድ መሰረታዊ ምክር ነው። በባልንጀራህም ልቡናህን አታኩራ። ዋናው ይሄ ነው። በባልንጀራህ ልቡናህን አታኩራ። ከወገኖች ልጆች ሴቶች ልጆች ከወንዶች ሴቶች ልጆች ሚስትን አግባልና ትዕቢት ካለች አለ፣ ትዕቢት ካለች ዘንድ ውርደት አለች፣ ብዙ ሁከትም አለና ሁከት ካለች ዘንድ ችጋር አለች፣ ብዙ ችግርና ጦም አዳር አለችና ልጄ በባልንጀራህ ልቡናህን አታኩራ ይላል። ይህንም እንድንፈጽመው እግዚአብሔር ይርዳን። ዛሬ ያደግክ ሰው ካለህ ትላንት አብሮ ያደገ ባልንጀራህን አትኩራበት፣ አትኩሩ። በባልንጀራችሁ ላይ አትናቁ። ከአብሮ አደግ ጋር አትሰደድ እያልክ አትናቀው፣ አትስደበው። በባልንጀራችን ላይ ክፉ ነገር አናደርግ። በተለይ መሰረታዊ ምክር ነው። በጊዜዋ ጊዜ ስጠው እንጂ የተገዛልህ፣ አምስተኛው የተገዛልህ የምንደኛ ደመወዝ ሁሉ ባንተ ዘንድ አይደር። ለእግዚአብሔር ከተገዛ ዋጋህ ይበዛልሃል። ለራስህ እወቅ፣ በባህሪና በስራ ሁሉ አዋቂ ሁን። ይሄ ደግሞ የሰራተኛ ደመወዝ አታሰንብቱ፣ አቱል አታሳድር፣ ስጠው ድሃውን። በላቡ ወጥቶ ደክሞ ሰርቶ ካገለገለ በኋላ ለምን ገንዘቡን ነገ ከነገ ወዲያ ለምን ትለዋለህ? እግዚአብሔር እንዲታረቅህ ከፈለግ የሰራተኛ ደመወዙን አታውልበት፣ እወቅ፣ በባህሪህ ላይ እወቅ ይላል፣ ያስጠነቅቃል። እግዚአብሔር ማስተዋሉን ያድለን በእውነት። አምስተኛው ነው ይሄ ምክር አምስተኛው፣ አራት ስድስተኛው ነው። አራተኛው ስለ ዝሙት ነው። አምስተኛው ስለ አለመኩራት ነው። ስድስተኛው ደሞዝን ስለ በጊዜው ስለ መክፈል ነው። ከዚያ ቀጥሎ እንዲህ ይላል፣ ለራስህ የጠላኸውን ለማንም ለማን አታድርግ። ይገርማል። ለራስህ የጠላኸውን ለማን ስጦታም ስንሰጥም ደግ ነው መስጠት። ለማንም አታድርግ። ይገርማል መቼስ። ለመስከር ወይን አትጠጣ። አያችሁ፣ ለመስከር አትጠጣ ማለትና ለበሽታ ለጤና መጠጣት የተለያየ ነው። በዓመት በዓል ሰው ለመስከር ግን አትጠጣ። እንዲያውም እንዲህ ይላል፣ ከሰካራሞች ጋር በመንገድ እንኳ አብረህ አትሂድ። ከእህልህ ለተራበ ሰው ስጥ፣ ከልብስህም ለተራቆተ ሰው ስጥ። የተረፍህንም ሁሉ ለምጽዋት አድርግ። እህልህንም በጻድቃን መቃብር ላይ አሳድር፣ ለባለጸጎች ግን አትስጥ። ከመምህራን ዘንድ ምክርን ፈልግ፣ የምትረባህን ምክር አታቃል። በየጊዜው እግዚአብሔርን አመስግነው፣ ጎዳናህ የቀና ይሆን ዘንድ ወደ እርሱ ለምን። በጎዳናህና በስራህም ሁሉ ይከናወንልሃል። በጎውን ሁሉ ምክር የሚሰጥ እግዚአብሔር ነው እንጂ አሕዛብ የሚመክሩት ከእግዚአብሔር ያልተገኘ ምክር ከንቱ ነውና ከመምህራን ምክርን ፈልግ። ያዋርደው ዘንድ የሚወደው እርሱ ያዋርደዋል፣ እርሱ እንደወደደ ይሆናል። ልጄ አሁንም ትእዛዜን አስብ፣ ከልቡናህም አይጥፋ ይላል። እግዚአብሔር ከኛ ልቡና አያጥፋብን። አሁንም የሜዶን ክፍል በምትሆን የራጊሱ ሰው በግብራያል ልጅ በገባኤል ዘንድ አደራ ያስጠበቅኩትን የ10ሩን ብር ነገር እነግርሃለሁ። ድሆች ካንተ ዘንድ ብዙ በረከትን ይቀበላሉና እግዚአብሔርንም ከፈራኸው በአንተ ዘንድ በረከት ይገኛልና። ልጄ ከችጋር የተነሳ አትፍራ፣ ኃጢአትህንም ሁሉ ይቅር ይልሃል እግዚአብሔር። ደስ የሚያሰኝ ስራ በፊቱ ስራ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። የዓመቱ ምክር ያደርግልን ለሁላችንም፣ ለእኔ ለምናገረው፣ ለእናንተ ለሰማዕያኑ፣ ለካህናት፣ ለምእመናን ሁሉ የሚሆን ምክር ነው። አባቱ ይህን መከረውና በመጨረሻ ትእዛዝ ሰጠው። ትእዛዙ ሂደህ ያንን በገባኤል ዘንድ የተቀመጠ ገንዘብ አምጣ ነው። ገንዘቡን ለማምጣት ደግሞ ልጁ መንገዱን አያውቀውም። ስለዚህ መንገዱን የሚመራህ ሰው ሂድና አምጣ አለው። ሂድና እናቱ ደግሞ እንዲህ አንድ ልጄን አለች። እናቱ ሐና ትባላለች። አንድ ልጄን ልትልከው ነው ወይ? በሄደበት ሙቶ ቢቀርብኝስ? እናት መች ምሩሩና ለምን ትልክብኛለህ? ግድ የለሽም፣ እግዚአብሔር ደግ መልአክ በፊቱ ይልካል። እና አሁንም ሂድ ገንዘቡን አምጣ፣ ለልጅ አውርሼው ልሙት አለ። ከዛ በኋላ ሂድና ልክ እንደ ቀን ሰራተኛ መንገዱን የሚያውቅ ስፈልግህ አምጣ፣ አንተን አድርሶ ሲመልስ ገንዘብ እንከፍልሃለን አለው። ሄዶ ወጣ። ሲወጣ አንድ ሰው አገኘ። ያ ሰው ስምህ ማን ነው ሲለው አናንያ እባላለሁ አለ። ይህን ቃል ተናገሩ። ማን ይባላል አለ? አናንያ። ማን እንደሆነ ታውቃላችሁ? የሰው አናንያ ነኝ ያለው ለካ መልአኩ ሩፋኤል ነው። መልአኩ ማን ነው አልኳችሁ? ሩፋኤል ሰው መስሎ። ይኸው ክርስቲያኖች፣ የአባቱን ምክር የሚሰማን ሰው በመንገዱ የእግዚአብሔር መልአክ ይከተለዋል። ለዚህ ነው ምክር ስሙ የምንላችሁ ወጣቶች። የአባቱን ምክር የእናቱን ምክር ሳያቃልል የሚሰማ ወጣት መንገዱ ላይ የእግዚአብሔር መልአክ ይጠብቀዋል። ጦቢያ አባቱን ምክር ሳያቀል የታዘዘውን ሳያዛንፍ ሊፈጽም ሲሄድ መልአኩ ከፊቱ ቀደመና ሰው መስሎ ቆሞ አገኘው። ማነህ አንተ? አናንያ። ሜዶንን ታውቀዋለህ? አውቀዋለሁ። በዚያ የሚዶን ገባኤል የሚባል ሰው ታውቃለህ? አዎ አውቀዋለሁ። እንዴ ጥሩ ነዋ። እዚያ ወስደህ ብትመልሰኝ ስንት ገንዘብ ልክፈልህ ሲለው በመንገድ በቀን በሄድንበት በቀን 1 ብር ክፈለኝ አለው መልአኩ እንደ ሰው። 1 ብር ትከፍለኛለህ አለው። በቀን 1 ብር ሊከፈለው መልአኩ ሩፋኤል ሰው መስሎ አናንያ ነኝ ብሎ መጣ። አባቱ ጋር አገናኘው ከጦቢት ጋር። ማነህ አንተ እንዲሁ ለመሆኑ የማነህ ልጅ አለው። የጦቢትን ዘመድ ጠራና የሱ ልጅ ነኝ እኔ ሲል እንዴ የሱ ልጅ ነህ አለና መልአኩ ሩፋኤልን ጦቢት አንቆ ሳመው ዘመዱ መስሎት። ውይ እንዴት ያለ መታደል ነው! መልአክን አቅፈው የሚስሙ ሰዎች እንዴት ያሉ የተባረኩ ሰዎች ናቸው። ምን ያህል እግዚአብሔርን ቢፈሩት ነው መልአክ እንደ ሰው ተገልጾ የሚያነጋግራቸው። በል እንግዲያማ ይሄን ታውቀዋለህ? አውቀዋለሁ። እሱንም አውቀዋለሁ፣ ሁሉንም አውቀዋለሁ። በል ሂድ፣ ስትመለስ በሰነበትክበት ልክ በቀን 1 ብር 1 ብር አስቤ እሰጥሃለሁ። እግዚአብሔር መንገዳችሁን ያቅናልና አሰናበታቸው። ከዚያ በኋላ እንደ ሰው እያነጋገረው መልአኩ ሩፋኤል ከጦቢያ ጋር ጉዞውን ሄደ። ጤግሮስ ወንዝ አካባቢ ሲደርሱ እግራቸውን መሽቶባቸው ታጥበው ዘመድ ቤት እንዳሁኑ ሆቴል የለም በየጎዳናው እንገባለን ሲሉ በሀገራችንም እንደዛ ነው የነበረው። እግሩን ሲታጠብ ከወንዙ ትልቅ አሳ የሚጋጥ ነገር አገኘው ብሎ ሲመጣ አናንያ ተብሎ የሚጠራው ሩፋኤል ጦቢያን ያዘው፣ እሱን አንቀ ያዘው አለው። አሳውን አንቆ ይዞ ከባህሩ አወጣው ከወንዙ። በልጥበው አለው፣ አረደው። አሁን ምን አለው? ልቡንና ኩላሊቱን ሐሞቱን ለብቻው ጠብቅ አለው። እየሰማችሁ ነው? ምኑን ምኑን አለው? ልቡን ኩላሊቱን በአንድ ወገን ለብቻው፣ ሐሞቱ ደግሞ ፈሳሽ ነው በሌላ፣ እነዚህን ጠብቅ አለው። ከዚያ ጠበሱት፣ በሉና ሊያሳድሯቸው ፈልገው ወደ አንድ ቤት ሲሄዱ እና ደግሞ አንድ ሰው ነበረ በዚህ አካባቢ፣ በጤግሮስ ወንዝ አካባቢ። ያ ሰው ራጉኤል ይባላል። አንዲት ሴት ልጅ ነበረችው። ሴት ልጁ ሳራ ትባላለች። ሳራ ደግሞ ባል ቢያጋባት በአንድ ምክንያት ከሷ የተጣጋ አስማንዲዮስ የተባለ ሰይጣን ባሎቿን ሳይገናኟት እየገደለ እየወጋ ይገልባታል። በሀገራችን ሾተላይ የሚባል አባባል አለ። ሾተላይ የሚባል ሰምታችሁ ታውቃላችሁ? የአንዳንዶቹን ልጅ ይገልባቸዋል፣ የአንዳንዶቹን ባል ይገልባቸዋል። እና ይቺ ደግሞ ሳራ ያጋባታል አባቷ፣ ይገልባታል ባሏን። እንዲህ እያደረገ ሰባት ባሎቿን አስማንዲዮስ የተባለ ጋኔል ገሎባታል። ከሰባተኛው በኋላ እቤቷ ሰገነት ላይ ቁማ ወደ እግዚአብሔር አምርራ አለቀሰች። እግዚአብሔር ሆይ ለምን ተውከኝ? ለምን ቸል አልከኝ? ለምን በሕይወቴ ሁሉ መከራ ገጠመኝ? አዘነች ከልቧ። ከዚህ በላይ ምን ይሆናለሁ? እባክህ ነፍሴን ውሰድ፣ ነፍሴን ተቀበል፣ ግደለኝ ብላ ጸለየች። እዛ ጦቢት በቃኝ፣ መከራ በዛብኝ፣ ግደለኝ። እዚህ ደግሞ ማን እንደዛ አለች? ሳራ። ዛሬ ብዙ ቅዱሳን ብዙ ጸሎት የሚጸልዩበት መሰረታዊ ምክንያት መልአኩ ሩፋኤል ጸሎት አሳራጊ ስለሆነ ነው። እግዚአብሔር ደግ ደግ ጸሎታችንን በመልአኩ ሩፋኤል አሳርጎ መልሶ ይክፈለን። እና ሳራም ይሄን ጸለያ ነበረ። ሩፋኤል ይቅርታ፣ ሩፋኤል ጸሎታቸውን አሳርጎ ከእግዚአብሔር ዘንድ እንዲረዳቸው ስልጣን ስለተሰጠው ነው ለካ ከዚህ የጀመረው። ከዚያ እዚያ ቤት ሲገቡ ሳራ ተነስታ አገለገለቻቸው። ናራ አናንያ ነኝ ያለው ሩፋኤል ምን አለው? ይቺ ልጅ ከወገኖችህ ናት። እንግዲህ አባቱ ስለ ሚስት የመከረው ምክር ቅድም አንብቤላችኋለሁ አይደለም? ይቺ ለአንተ ጥሩ ልጅ ናት፣ ሚስት ትሆንሃለች። እና ራጉኤል ጠየቃቸው፣ ከየት ነው የመጣችሁ? ከዚህ ሀገር። እንዴ በዚህ ሀገር ጦቢት የሚባል ዘመድ ነበረኝ፣ ታውቁታላችሁ ወይ? እንዴ አዎ የእሱ ልጅ ነኝ። ተነስቶ ሳማቸው። ራጉኤል ደስ አለው፣ ደህንነቱን ሰማ፣ አለቀሰ። በኋላ አባትህ ታዲያ ጦቢት ደህና ነው ወይ ሲለው አባቴ ደህና ነው፣ ግን አይነ ስውር ሆኖ ሲለው ደግሞ አይነ ስውር መሆኑን ሲሰማ አለቀሰ። ራጉኤል ወይኔ ወንድሜ ብሎ አለቀሰ፣ አዘነ። ከዚያ በኋላ ዝምድና አላቸው፣ በዝምድና ይጋባሉ እስራኤል ከአሕዛብ ጋር ላለመጋባት። ይችን ልጅ ሚስት ትሆነኝ ዘንድ ስጠኝ ብለህ ጠይቀው አለው መልአኩ አናንያ። ሲጠይቀው እሰጥህ ነበረ፣ ሚስት ትሁን ግድ የለም እህትህ ናት፣ ግን እሷ ያገቡ ሁሉ ይሞታሉ፣ እንዳትሞታ ግድ የለህም ስጠኝ፣ እንዳትፈራ አለው። እና በእሷ ያለው ሰይጣን አስማንዲዮስ ነው። እሷን ወስደ መኝታ ቤት ስትገባ መጀመሪያ ቅድም ከአሳው ያወጣኸውን ልቡንና ኩላሊቱን ዕጣን ጨምረህ አጢስና ወደ እግዚአብሔር ጸልይ፣ ጸልይ አጢስበት። ይሄን ጢስ ያ ሰይጣን አይወደውም፣ ወጥቶ ለቋት ይሄዳል አለው። ግድ የለህም አለው። በል አንድ ቤት ይዘህ ተኛ አለው። ልክ ጦቢያ ሚስቱን አገኘ። እንዳሁኑ አይነት የሰርግ ስነ ስርዓት የለም። በባዕድም በስደትም ነው ያሉት። እሷን ይዞ ጫጉላ ቤት ተኛ። ሩፋኤል ወይም አናንያ እንደነገረው ልቡንና ኩላሊቱን ከዕጣን ደባልቆ ወደ እግዚአብሔር ጸልዮ ሲያጥስ ሰባት ባሎቿን የገደለባት ያ ክፉ ጋኔል አስማንዲዮስ ለቋት ወጣ። መልአኩ ሩፋኤል ደግሞ ያን ጋኔል ወሰደና አስሮ አጋዘው ይላል መጽሐፍ ቅዱስን አንቡት። እዚሁ ላይ መጽሐፈ ጦቢትን ታገኙታላችሁ። ራጉኤል ግን ሐሳብ አልለቀቀውም። ጧት በሌሊት ቀድሞ ተነሳና ልጅ ልኮ እስኪ ሙቶ አድሮ ይሆን አይሆን፣ ከሞተ ሰው ሳይነሳ በሌሊት እንዲቀብረው አይታችሁ ንገሩኝ ብሎ ልጅ ሲልክ ከሚስቱ ጋር ተኝቶ በአንድነት በሰላም አለ። እግዚአብሔርን አመሰገነው። ከዚያ በኋላ እግዚአብሔርን አመሰገነና ሰርግ አደርጋለሁ፣ 14 ቀን ከዚህ አትወጣም፣ ቁጭ በል አለቅ። ኧረ አባቴ ልኮኛል፣ ወደ ሜዶን እንሄዳለን፣ ከገባኤል ዕቃ አምጣ ብሎኛል ቢለው አረ በፍጹም ልጄን ትዳሯን ከሚያውክ በሽታ ፈውሰሃታል፣ ጥሩ ትዳር መስርተህልኛል፣ አሁን ሰርግ አትንቀሳቀስም በፍጹም አለው። ሳምንት ተቀምጦም ልቀቀኝ ቢለው አልለቅህም አለው። በኋላ ጦቢያ ምን አደረገ? ያንን አብሮት የሚሄደውን መንገደኛ አናንያን ማን እንደሆነ እስካሁን አላወቀም። እባክህ አንተ መንገዱን አውቀዋለሁ ብለሃል፣ አባቴ የሰጠኝን ይሄን ልዩ ማህተም ያለው ደብዳቤ ይዘህ ወርቁን ገንዘቡን አምጣልኝ አለ። እሺ እሄዳለሁ አለና መልአኩ ሩፋኤል መልእክተኛ ሆኖ ሄዶ ገባኤል ዘንድ ሄዶ መልእክቱን አድርሶ ደብዳቤውን አስነብቦ የአደራ ዕቃውን ጠይቆ ደህንነቱን ተረድቶ ዕቃውን ይዞ ተመለሰ። ሲመለስ 14 ቀን ሰርጉን ጨርሷል። የጦቢያ እናት ደግሞ ይኸው ልጄን አትላከው እያልኩ ልኬው ልከህ ይኸው ሞቶ ቀረ ልጄ እያለች እየወጣች በየቀኑ ታለቅሳለች። አባትየው ጦቢት ደግሞ አይነ ስውሩ አንቺ ዝም በይ፣ እልፍ እልፍ ብለሽ አትናገሪ፣ እግዚአብሔር ደግ መልአኩን በፊቱ ይልካል፣ ምንም አይሆንም፣ ልጄ ይመጣል፣ አታልቀሽብኝ ይላታል። እሷ ከቤት ወጥታ መንገዱ ዳር አሻግራ አሻግራ ልጄ ዛሬ ይመጣ ይሆን እያለች ስታለቅስ ትውላለች። እናት አይመጣም፣ ታለቅሳለች፣ ትገባለች። እባክሽ አታልቅሽብኝ ይላታል። 14ቱ ቀን ተፈጽሞ መልእክቱን ይዞ ሩፋኤል ከተመለሰ፣ አናንያ ከተመለሰ በኋላ ጦቢያ ሚስቱን ይዞ ደግሞ ራጉኤል ለሀብት ተጨማሪ ሀብት በጋብቻ ስለመሰረቱ በእሷ በሳራ ፈንታ ብዙ ሀብት ሰጠው፣ ጨመረለት። ያኛውም ከገባኤል ተመለሰ። በረከቱን ይዞ ሲመጣ ልክ እናቲቱ ውጭ ወጥታ አሻግራ ስትመለከት ልጇ በርቀት ሲመጣ አየችው። ደስ አላት፣ እልል አለች፣ አለቀሰች። ልጄ መጣ አለች። የልጁን መምጣት ሲሰማ የ116 ዓመት ሽማግሌው ጦቢት አይነ ስውሩ ያለ መሪ ይራመዳለሁ ሲል ሄዶ ወደቀ። ጦቢት መጣ። የዚያን ዓሣ ልቡንና ኩላሊቱን ተጠቅሟል። ሐሞቱ ቀርቶታል። ሩፋኤል ምን አለው? አናንያ ይሄን ሐሞት የአባትህ ዓይን ላይ ቀባው፣ ሁለት ዓይኑን ያጠፋው ላይ ይሄ አባትህ ዓይን ላይ በአሞራ ኩስ ብልዝ የጠፋውን ዓይኑን ያበራዋል አለው። ልክ አባቱን ከወደቀበት አንስቶ ሳመውና አባቴ ተቀመጣለና አባቱ ላይ የዚያን ዓሣ ሐሞት ዓይኑ ላይ ሲያፈስለት ሁለት ዓይኖቹ ቦግ ብለው በሩለት ይላል። በቃ ይኸው ዛሬ ያንን የምናስብበት በዓል ነው። ነሐሴ 3 ቀን የቅዱስ ጳጉሜ 3 ቀን የቅዱስ ሩፋኤል። ቅዱስ ሩፋኤል በእውነት የእነሱን ጸሎት እንዳሳረገ ያሳርግልን። ሳራን እንደፈወሰ በትዳር ችግር ውስጥ ያላችሁትን ትዳራችሁን የሚበጠብጠውን ሰይጣን አስማንዲዮስም ባይሆን ብዙ አይነት ሰይጣን ያለ ቅዱስ ሩፋኤል አስሮ ይጣልላችሁ። በእውነት ክርስቲያኖች እንደ ጦቢት ዓይኑ የጠፋ የደከመ ያዘነ ሽማግሌ አባት ያለላችሁ ቅዱስ ሩፋኤል ይጎብኝላችሁ። በእውነት ይጎብኘን ቅዱስ ሩፋኤል። ዛሬ ብዙ ነገር የተፈጸመበት ዕለት ብዙ የሚፈጸምበት ነው። ተመልከቱ። ጦቢት በ116 ዓመቱ ዓይኑ ዳነ። ሳራ ተፈወሰች። ጦቢያ ልጁ ትልቅ ትዳር አገኘ። ከዚያ በኋላ ደስ አላቸው። ይህን ሁሉ ታሪኩን ምን እንደሆነ በሙሉ ለአባቱ ሲነግረው አባትየው ጦቢት በጣም ተደሰተና ለልጁ ለጦቢያ እንዲህ አለው፣ ልጄ ይህን ሰው ይህን አናንያ በቀን 1 ብር እንከፍልሃለንና ያልነው ያደረገልን ነገር ግን ብዙ ነው። ይችን ልጅ ፈወሳት፣ ትዳር ሰጠህ፣ ከአባቷ ብዙ ሀብት ንብረት አመጣ። አንተ ቀርተህ እሱ ሄዶ ንብረትን አመጣ። ታዲያ ለዚህ ሰው 1 ብር ያንስበታል፣ የንብረትን ግማሹን ስጠው አለውና፣ አያችሁ፣ ለጋስ ሰው፣ ለጋስ ሰው፣ ደጎች እንደዚህ ናቸው። ለጋስ ንብረትን ግማሹን ከፍለህ ስጠው አለው። ጦቢያ ልጁም አባቴ ሆይ እኔም ብዙ ነገር ነው ያደረገልኝ፣ በዚህ አላዝን፣ ደስ ይለኛል፣ ግማሹን እንክፈለው አለው። እዚያ አናንያን ጠሩት፣ የሀብት ንብረቱን ግማሹን ሊያካፍለው ጠሩትና ና አሉት። አሁን ምዕራፍ 12 ላንብብላችሁ፣ ትምህርታችን እያጠቃለልን ነው። መጽሐፈ ጦቢት ምዕራፍ 12 ርዕሳችን የተነሳንበት ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ነው አይደለም ርዕሳችን። አሁን ምዕራፉን በደንብ አነብላችኋለሁ። ከዚህም በኋላ ጦቢት ጦቢያን ጠርቶ ልጄ ካንተ ጋር ለሄደ ለዚህ ሰው ደሞዙን አይተህ ስጠው፣ ዳግመኛም ትጨምርለት ዘንድ ይገባል አለው። ጦቢያም አባቱን ወደ አንተ በደህና መልሶልኛልና ሚስቴንም ፈውሷታልና ብሩንም አምጥቶልኛልና እንደዚሁም ሁሉ አንተንም ፈውሶሃልና የገንዘቤን እኩሌታ እንኳ ብሰጠው የሚጎዳኝ የለም አለው። አባቱም እውነት ተናገርክ አለው። ያንንም መልአክ ጠርቶ ከእናንተ ጋር ያመጣሁትን የገንዘቡን እኩሌታ ሁሉ ይዘህ በተድላ በደስታ ሂድ አለው። ሰው መስሎት። አሁን ተመልከቱ። ከዚህ በኋላ ሂድ አለው። ሩፋኤልም የዚያን ጊዜ ሁለቱን ሁሉ ጦቢያንና ጦቢትን ጠርቶ ቆይታ አድርጎ እግዚአብሔርን አመስግኑት አላቸው። ማነው አሁን የሚለው? ማነው ይሄን የሚለው? መልአኩ ሩፋኤል፣ የኛ መልአክ ረድኤቱ አይለየን።
እግዚአብሔርን አመስግኑት አላቸው። ለእርሱም ተገዙ፣ ለስሙ ምስጋና አቅርቡ። ስላደረገላችሁ በጎ ነገር ሁሉ በሰው ሁሉ ፊት እመኑበት። በሰው ሁሉ ፊት ምን አድርጉበት አለ? እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። የእግዚአብሔርን ክብር ስራ በክብር ተናገሩ፣ ታምራቱንም ግለጡ። ለእርሱ መገዛትንም ቸል አትበሉ። የመንግስትን ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት ይገባልና አከባብራችሁ ግለጹት። መከራም እንዳታገኛችሁ በጎ ስራን ስሯት። ጸሎት፣ ይህን ምክር የሚሰጠው መልአኩ ሩፋኤል ነው። የመልአኩ ሩፋኤል በረከቱ ምክሩ በሁላችን በሕሊናችን ይጻፍልን ይደርብን። ጸሎት አለ፣ ተመልከቱ፣ አድምጡ። ጸሎት ከምጽዋትና ከፍቅር ከእምነትም ነገር ጋር ያማረ የተወደደ ነው። አያችሁ፣ ጸሎት መሰረታዊው ጸሎት ነው ማለት ነው። ግን ጸሎት ከምን ጋር አለ? ሰምታችኋል አይደለም? ጸሎት ከምን ጋር? አንደኛ ከምጽዋት፣ ሁለተኛ ከምቅን ከፍቅር፣ ሶስተኛ ከእምነት። ጸሎት፣ ምጽዋት፣ ፍቅር፣ እምነት፣ እነዚህ መሰረታዊ ነገሮች ናቸው። እነዚህን ገንዘብ እንድናደርግ አምላካችን እግዚአብሔር ይርዳን። በእውነት ይሄ ያማረ ነው ካለ በኋላ እንዲህ አላቸው። በጣም የሚገርም ነው። መልአኩ ቅዱስ ሩፋኤል የተወደደ ነው። ሰርቆ ቀምቶ ካጠራቀሙት ከብዙ ገንዘብ በእውነት ያጠራቀሙት ጥቂት ገንዘብ ይሻላል። አድምጡ ክርስቲያኖች። ምጽዋት ከሞት ታድናለችና። ምጽዋት ከምን ታድናለች? ከሞት ታድናለችና፣ ከኃጢአትም ሁሉ ታነጻለችና። ይገርማቸዋል። ናቡከደነጾር መንግስቱ እንደሚጠፋ እሱም አውሬ ሆኖ ሳር እንደሚግጥ ዳንኤል ህልሙ ከተረጎመለት በኋላ በምን ልድን እችላለሁ ሲለው የመከረው ምክር አንድ ነበረ። ምጽዋት፣ ምጽዋት መጽውት፣ እግዚአብሔር ኃጢአትን ይቅር ይልሃል። ገንዘብ የሚወድ ሰው ግን ለምጽዋት እጁ አይፈታም። እና ናቡከደነጾር ከርሞ በዚህ ሰዓት እንደ አውሬ ሳር ትግጣለህ ስላለው ብልጥ የሆንኩ መስሎት ሌላ ከተማ ሄዶ አመት ተቀመጠ። እዚያ ከተማ ሲሆን የሚድን እዚህኛው ሲሆን አውሬ የሚሆን መስሎት ከአመት በኋላ ይሄ ነቢይ የነገረኝ ነገር ሳይሆን ቀረ ብሎ ወደ መጀመሪያ ከተማው ሲመጣ እግዚአብሔር አውሬ አድርጎ 7 ዓመት ሳር አስጋጠው። ምጽዋት ታድንሃለች እያለው፣ ምጽዋት ኃጢአት ታስተሰርያለች። ክርስቲያኖች አካፍሉ፣ እናካፍል ሁላችንም ከአቅማችን። እና እንዲህ አለው ምጽዋት እንዲያው በጣም ይገርማል እኮ፣ ታነጻለች፣ ከኃጢአትም ሁሉ ታነጻለችና ወርቅ ከማድለብ ምጽዋት መስጠት ይሻላል። ምጽዋትና ጽድቅንም የሚያደርጉ ሰዎች ሁሉ ለራሳቸው ሕይወትን ያገኛሉ። የሚበድሉ ሰዎች ግን ሰውነታቸውን ይጠሏታል። እነሆ ነገሩን ሁሉ ከእናንተ አልሰውርም። የመንግስትን ምስጢር ምን ብያቸዋለሁ? ይሄን ቅድም ታስታውሳላችሁ። የመንግስትን ምስጢር ሊሰውሩት ያማረ ነው፣ የእግዚአብሔርን ተአምራት ግን በክብር ሊገልጡት ይገባል እላችኋለሁ። የዚያን ጊዜ ግን አለ ሩፋኤል ምራትህ ሳራና አለው ለጦቢት፣ የልጁ ሚስት ማለት ነው። ምራት አንተ በጸለያችሁ ጊዜ የልመናችሁን ነገር ወደ እግዚአብሔር አደረስሁ። አንተም ሬሳ በቀበርህ ጊዜ ካንተ ጋር ነበርኩ። ደግ ከሚሰራ ሰው የእግዚአብሔር መልአክ አይለይም። ገዢ ፈጣሪ የሚሆን እግዚአብሔርም አንተን አድንህ ዘንድ ምራትህ ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔርነት ወደ እግዚአብሔር ጌትነትም ከሚያገግቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምስጢሩን ገለጸላቸው። አናንያ ነኝ ያላቸው አሁን ሩፋኤል ነኝ አላቸው። ከከበሩ ከገነኑ በከበረ በገነነ በእግዚአብሔር ጸሎት ከሚያሳርጉ። ሩፋኤል ምን አድራጊ ነው? ክርስቲያኖች ተናገሩ። ምን አድራጊ ነው? ጸሎት አሳራጊ። አንዱ አለቃ እኔ ነኝ። መልአኩ ቅዱስ ሩፋኤል ጸሎታችንን በዕለተ ቀኑ ያሳርግልን። ይህንንም ሰምተው ሁለቱ ደነገጡ። ሰው መስሏቸው ነበር የቆዩት፣ ፈርተዋልና በግንባራቸውም ፍግም ብለው ወደቁ።
ፈጣሪያችሁ እግዚአብሔርን ፍሩት እንጂ እኔን አትፍሩኝ። እግዚአብሔርን ፈጽማችሁ አመስግኑ። የፈጣሪያችሁ ፈቃዱ አመጣኝ እንጂ ምስጋና ለእኔ አይገባኝምና፣ ስለዚህ ነገር ለዘላለሙ በዘመናችሁም እግዚአብሔርን አመስግኑት። እኔ ግን ተገለጥኩላችሁ፣ መልኬንም አያችሁ። ከእናንተ ጋር አልበላሁም አልጠጣሁም። አብሮ ሲበላ ሲጠጣ ሰንብቷል። ግን የበላ የጠጣ መሰለ እንጂ አልበላም። ሊቃውንትም የሥላሴን በአብርሃም ቤት መብላት ሲተረጉሙ የሥላሴ የመላእክት መብላት ይላሉ፣ እሳት እንጨትን እንደሚበላው፣ እሳት ቅቤን እንደሚያቀልጠው ነው ይላሉ። እሳት እንጨትን በላው ቢባል ወፈረ፣ አደገ፣ ተስማማው፣ ሰውነት ሆነው አይባልም። ለራሱ አይጠቅመውም። አይደለም እንዴ? ወደ አመድነት ይቀይረዋል እንጂ። የመላእክትም እንደዚያ ነው። የሥላሴም በአብርሃም ቤት እንደዚያ ነው። አልበላሁም አልጠጣሁም አላቸው። አስተውሉ ክርስቲያኖች፣ አልበላሁም አልጠጣሁም፣ ወደ ላከኝ ወደ እግዚአብሔር እወጣለሁና አሁንም በእግዚአብሔር እመኑ፣ ይህንንም ሁሉ በመጽሐፍ እጽፍ ዘንድ መጣሁ አለ። አያችሁ፣ ይህን ታሪክ እንዲጻፍ፣ ለእኛ እንዲገለጥ፣ በየዘመኑ እንዲተረጎም፣ እንዲነገር፣ በዕለተ ቀኑ እንዲታሰብ ለዚህ መጣሁ አለ። የዚያን ጊዜ ተነስቶ ሄደ። ከዚያ በኋላ አላዩትም። ገናና ድንቅ በሚሆን በእግዚአብሔር ስራ በተገለጠላቸው እግዚአብሔር በላከው መልአክም አመኑ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። የመጨረሻዋን ቃል እደግማታለሁ። ገናና ድንቅ በሚሆን በእግዚአብሔር ስራ በተገለጠላቸው እግዚአብሔር በላከው መልአክም አመኑ። በማን አመኑ? በእግዚአብሔር ድንቅ ስራ አመኑ። በማን አመኑ? በተገለጠላቸው በመልአኩም አመኑ። ኦርቶዶክሳውያን በመላእክት አማላጅነት ተራዳኢነት እናምናለን አናምንም? ይኸው መጽሐፍ ቅዱስ አመኑ ነው የሚለው። ክርስቲያኖች ሳንጠራጠር ማመን አለብን። መላእክት ፈጣሪዎች አይደሉም። መላእክት መልእክተኞች ናቸው እንደስማቸው፣ ግን ረዳቶች ናቸው። ጸሎት ያሳርጋሉ፣ ተልከው መጥተው ይፈውሳሉ፣ ያድናሉ፣ ይታደጋሉ። ታዳጊዎች ናቸው። ቅዱስ ሩፋኤል ሳራን እንዳዳነ፣ ጦቢትን እንደፈወሰ፣ የጦባያን ጋብቻ እንደባረከ የእኛን ሕይወታችን ይባርክልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዛሬው ቀን የዚህ በዓል ቀን ነው። የዛሬው ቀን የጦቢት የሳራ ወለተ ራጉኤል የጸሎት እርገት፣ የጸሎት መልስ ውጤት፣ የሁለቱ ፈውስ፣ የጦቢያና የሳራ ጋብቻ፣ የጦቢት ፈውስ፣ የአይን ብርሃን መብራት፣ መጽናናት፣ መረጋጋት ያገኙበት ዕለት መታሰቢያ በዓል ነው። ዛሬ ቅዱስ ሩፋኤል በመላው ዓለም ለሚያምኑበት ይህን ያደርጋል። ፈታሔ ማህፀን ነው። የብዙዎቹን ማህፀን ይከፍታል። መካኖቹ እንዲወልድ ያደርጋል። እንስሳ ሁሉ የእንስሳትን፣ የበጎችን፣ የከብቶችን ሁሉ የሚባርከው ቅዱስ ሩፋኤል ነው። በቁስል በበሽታ ላይ የተሾመ መልአክ ነው። በሽተኞችን ሁሉ ይፈውሰን። በልጅ ማጣት የምታዝኑት ሁሉ ገድለ ድርሳነ ሩፋኤልን ጸልዩ፣ ድገሙ። ማህፀናችሁ ይከፈታል። የተባረከ ልጅ ይሰጣችኋል። በሀገራችን ብዙ ተአምራት ተፈጽመዋል። መልአኩ ቅዱስ ሩፋኤል በአማላጅነት ሁላችን ይጠብቀን። አሁን ሀገራችን ቁስለኛ ናት፣ ይፈውሳት። ሀገራችን ደም ይፈስባታል። እውነት ታርቆን ሳራንና ጦቢትን እንዳረጋጋ የሀገራችን እናቶች በልጅ ሞት የሚያለቅሱትን፣ በወጣቶች እልቂት የሚያለቅሱትን አባቶች መልአኩ ቅዱስ ሩፋኤል ያረጋጋልን። ይኸው እግዚአብሔርን ፈርቶ የሚኖር ሰው እንደ ጦቢት እንደ ጦቢያ እግዚአብሔር ይጠብቀዋል። በባዕድ ሀገርም በመከራም በችግርም በስደትም ጊዜ ይጠብቀዋል። ክርስቲያኖች እግዚአብሔር እንፍራው። በእግዚአብሔር ቸርነት፣ በእግዚአብሔር ድንቅ ስራ፣ በመላእክት ጠባቂነት፣ አማላጅነት አምነን ለመጠቀም ያብቃን። ይቆየን። ወስብሐት ለእግዚአብሔር።